የገደባኖ ጉታዘር ወለኔ ወረዳ አብዛኛው አካባቢ ተዳፋትና ቁልቁለት ይበዛዋል። በዚህም ህዝቡ ለተለያዩ ችግሮች ዳርጎት ቆይቷል። ከቅርብ ጊዜያት ወዲህ መንግስት በራሱና ህብረተሰቡ እንዲሁም በተለያዩ ከተሞች የሚኖሩ የአካባቢ ተወላጅ ባለሀብቶች በማሳተፍ በዘርፉ በርካታ ተግባራት ማከናወኑን መረጃዎች ይጠቁማሉ። ከክራሮ፣ ጉተራይ፣ ሰናይቴ ያሉ ነዋሪዎች አካባቢው ለተሽከርካሪ ምቹ ባለመሆኑ ለመከራ ተዳርገው መቆየታቸውን አርሶ አደር አብድል ወኪል አርጋ፣ ሚፍታ ሙዘይንና ሁሴን ከድር ገልጸዋል።
ወላድ እናት 2 ቀን የምትቆይ ነበር እዚህ ውስጥ ላይ ማለት ነው። በምንድን ነው ከዚህ እዛ እስከ ማድረስ ሞትም አለ። እናት ወላጅ እናት ማለት ተሰቃይታ ለብዙ ጊዜ ተቸግራ ያለችበት አካባቢ ነበር።
ከመንገድ እጦት የተነሳ ጤናቸውን ለማሻሻል ምርታማነት ለማሳደግ አለመቻላቸውን ተናግረዋል።
ተሸክመን በቀሪዛ ነበር የምንወስዳቸው መሀል አምባ ድረስ 3 ሰዓት 4 ሰዓት መንገድ ስንወስድ ስንት እህቶቻችን መንገድ ላይ ሞቷል ሲወልዱ ማለት ነው። በጣም ችግር ነበር።
ዛሬ ግን ያ ችግር በመቀረፉ ኑሯቸውም ለማሻሻል እንደሚያስችላቸው ጠቁመዋል። ቀጣይም ለመንገዱ ግንባታ የሚጠበቅባቸውን ለማዋጣትና የመንገዱ ደህንነት ለመጠበቅ ዝግጁ መሆናቸውንም በመግለጽ
ያለችኝ አንድም ጊደር ትሁን ፈትቼ ይህንን መንገድ እስከ መጨረሻ ድረስ ሁሉም ነገር አልቆለት እንዲሳካና ባለው ደረጃ ላይ የበለጠ እንዲሆን ፍላጎቱ ነው።
አቶ ከድር መሐመድ የልማቱ አስተባባሪና ሾፌር ናቸው። በአካባቢው በመንገድ እጦት ምክንያት ማህበራዊና ኢኮኖሚያዊ ሕይወታቸው ለከፋ ችግር ዳርጎት መቆየቱን ተናግረዋል።
ይህ መንገድ መጀመሪያ የነበረው ሂደት ላይ ምንም አይነት የማይገባበት ሞተርም ይሁን ለአህያ ጭምር ችግር የነበረበት መንገድ ነው። ያው መጨረሻ የመነሻ ማድረግ አርሶ አደሩ ከጨለማ ለመውጣት በሚል በአርሶ አደሩ ተነሳሽነትና በአዲስ አበባ ባለሀብቶች ምን ይሻላል በሚል የማሰባሰብ ስራ ተሰርቶ ለዚህ ደረጃ ደርሷል።
በቅንጅት በተሰራው ስራ ለውጤት መብቃታቸውን በመግለጽ ተግባሩ እስከ መጨረሻ በመተጋገዝ ቀሪ ስራዎችንም ለማጠናቀቅ እንደሚጥሩም አውስተዋል። ሁሉም የሚመለከታቸው አካላት ርብርብ ማድረግ እንዳለባቸውም ገልጸዋል።
መንገድ ደግሞ በሉሉ ስራ ካልጠበቀ ችግር ነው መጨረሻ የሚገጥመው፣ አይደመደምም። መጨረሻ ክረምት ላይ ወደ አፈር ነው የሚቀየረው፣ ወደ ጭቃ ነው የሚቀየረው። በጋም ላይ ደግሞ ወደ አፈር ነው የሚቀየረው። ስለዚህ ለዚህ ትብብር ያስፈልገናል። አቅም ከማነስ አንጻር ነው አያስፈልገም ተብሎ በባዶ እየተሰራ ነው አሁን ያለው። ከንቱ ነው መጨረሻ አካባቢ ባዶ ስለሚሆን አስፈላጊው የሚመለከተው አካል አስፈላጊውን ድጋፍ ቢያደርግልን ፍላጎታችን ነው።
ቱቦ ይሄ ብዙ ቦታ ዙጋራት የሚባል አለ። ወደ አምስት ቦታ የሚያስፈልገው ቦታ አለ። ድጋፍ ቢያደርግን ዞኑም ድረስ ድጋፍ ቢያደርግልን ይሄ መንገድ ቢጠናቀቅ አሁን በከፍተኛ ይሄ መንገድ ከተከፈተ በኋላ ህዝባችን እንሰራለን ሞራላችን እየጨመረ ነው ያለው ማለት ነው።
የገደባኖ ጉታዘር ወለኔ ወረዳ ትራንስፖርትና መንገድ ልማት ጽሕፈት ቤት የገጠር መንገድ አስተባባሪ አቶ መሐመድ ከድር ጀማል መንግስት ዲዛይንና ግብዓት በማመቻቸትና ህዝቡ በማስተባበር በሰራው ስራ 8.7 ኪሎ ሜትር መንገድ በመጠናቀቅ ላይ መሆኑን ተናግረዋል።
ምንም አይነት ችግር ሳይገጥም ህብረተሰቡ በእኔ መንገድ ይለፍ ጭምር በሚል ገንዘቡን እያዋጣ ባለሀብቱም እንደዚሁ ድጋፍ እያደረገ ሰፊ ስራ እየተሰራበት ያለበት ሂደት ነው ያለው። ከጎረቤት ዲስትሪክት ጋር በመሆን መንግስት ድጋፍ አድርጎ የተሰራ መንገድ ነው። ይሄም በገንዘብ ስንተምነው አጠቃላይ እስከዚህ አካባቢ ላይ ድረስ ያለው ከ2.5 ሚሊዮን ብር በላይ ገንዘብ የወጣበት ነው። በተጨማሪም አሁን የጠጠር ስራውን ጭምር እንደዚሁ ማሽን በመከራየት የጠጠር ስራ ሶስት ቦታዎች ላይ ተመርተዋል። እነዚህ ማቴሪያሎች አሁን dump እየተደረጉ ያለው ባለሀብቱ ተከራይቶ ባመጣቸው ማሽኖች ነው።
የወረዳው ዋና አስተዳዳሪ አቶ ሙራድ ረሻድ በበኩላቸው ባለሀብቱና የአካባቢው ህብረተሰብ በማስተባበር በተሰራው ስራ ስኬቶች መመዝገባቸውን አስረድተዋል። የመንገድ ልማት በመንግስት ብቻ ውጤታማ ማድረግ እንደማይቻል በመገንዘብ የባለሀብቱና የነዋሪው ተሳትፎ ተጠናክሮ መቀጠል እንዳለበትም ተናግረዋል።
እስካሁን ድረስ ገብቶ ማልማት ያልጀመሩም ባለሀብቶች የህዝቡን የመሰረተ ልማት ጥያቄ ለመመለስ አሁንም የበኩላቸው አስተዋጽኦ እንዲያደርጉና እኛም በወረዳ ደረጃ ለነሱ ለሚያደርጉልን አስተዋጽኦ እኛ አሁንም ያው በጥሩ ተነሳሽነት በመልካምነት የምንቀበለው።